ወይ አቅፈሽ አቅፈሽኝ።
ዛሬ ልጅ መች ነው የሚቀረው? ሁሌ ይመጣል ለመቀደድ። ኧረ በስመ አብ። አዴ አንቺ የቆቅ መረቅ አምሴ ሰላም ነሻ? አለሁልሽ። እባክሽ ዛሬ አጋጠመኝን ብታውቂ ከገጠር ወደ አዲስ አበባ እየመጣሁ ነዳጅ ቀጥ አይልብኝም መሰለ። ዞር ስል የለም፣ ዞር ስል የለም። አዲያ ዞር ስል ወተት ቤት አላየሁም። ዝም ብዬ ወተት ከተትኩበትና ሳስነሱ አልተነሳም። ከዛ እየነዳሁት ኧረ በስመ አብ በወተት ነው የነዳው። አንቺ እሱ ነው እንደሚገርምሽ። ከዛ በኋላ እየነዳሁት ከኋላ ብርጭቆ ይዘው ይከተሉኛል። አረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳደርግ ለካ በጭስ ማውጫው እርጎ እየፈሰሰ ነው።
አንተ ተስፋ ቁረጥ። እኔ ጭራሽ ነው የማልወድህ።
ግን ልብሽ እኮ የሚነግረኝ እንደምትወጂ ነው።
ስለምን ልብ ነው የምታወራው? አልወድህም።
እኔ ግን ልብሽ እኮ የሚነግረኝ እሱን አይደለም።
ወድሃለሁ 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 እሰይ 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 እሰይ።
አልወድህም።
አንተ ወታደሮቹን አገቷቸው።
አዎ አንተ ድሮ ካገታ የማይረሳኝ የሆኑ ጠላቶች መጥተው አየለ ቃንቄና ወታደሮቹን አግተው ሄሊኮፕተሩ ሲከታቻ ላይም አረ ላድናቸው አልኩኝና የፈጠነ ሄጄ ሄሊኮፕተሩ ሊይዘው ስል ወደ ላይ ተነሳ። በዛ ላይ ሊደርሰው ነው። አረ በቃ ገደሏቸው ምናምን ብዬ ዝቅ እላለሁ። የተጠመደ ፈንጂ አየሁ። አይዴን ታውቂያለሽ። ሄጄ ፈንጁን ረገጥ አደርገዋለሁ። ፈንድቶ ወደ ላይ አያነሳኝም። ሄሊኮፕተሩን ያዝኩትና እንዳለ አዳንኳቸው።
ፈንጁ ስረግጠው ፈንድቶ ወደ ላይ አነሳ።
ስማ አንተ ና።
አቤት።
ጠብቀኝ እዛው።
እሺ፣ ቁማችሁ ጠብቁ።
አንተን አይደል እንዴ ማናግርህ? ና አንተ።
ና እያለ ነው። ሂድ።
አብረን እንሂዳ።
እንዴ እኔ ምን አገባኝ? ለምንድን ነው የሚሄደው?
እንዲያውም ሁለታችሁም ነው።
እንዴ አባቴ እኔ ምን አደረኩ ደግሞ? ለእኔ መንገድ የምትፈልገውን ነገር ለእሱ ንገርልኝ። ቤት ስለማገኘው ችግር የለውም። እሺ ቻው።
ና እያልኩህ አይደል እንዴ ጀዝባ።
እንሂድ።
እሺ የኛ አፍቃሪ።
አቤት።
አንተን አፍቃሪ።
ኧረ እኔ ምን ቦጣኝ? እሱ ነው አፍቃሪ።
ታዲያ ሳይጠሯ ቤት አትበላ። ስማ አንተ ደግሞ እህቴም በየመንገዱ እያስቆምክ ይሄ ልስፈንልሽ ልደንስልሽ እያልክ እንደምታስቸግራት አውቃለሁ። አሁን ለእሷ የምትደንሰው ለእኔ ትደንስልኛለህ። በል። በል እንጂ
ጀምር።
እያለቀስክ ስማ፣ አንተን በደንብ አግዘው።
አግዘው።
ቀይር። አሁን ደግሞ እየሳቃችሁ በደንብ እየሳቅ።
እኔ የምልህ ተሙ ታሪክ ግን ተሳስቷል።
ወይ እንዴት?
ደህናውን ሰውዬ ሞቷል ብለው ያሙታል።
ማን ነው?
ጎልያድ ይኸው።
የታል?
ይኸው።
አዎ አዎ፣ አታስፎግር እየሳክ።
ስማ በቃ በቃ በቃ። ይኸውልህ ከዚህ በኋላ አጠገቧ አደርሳለሁ ብትል እያንዳንድን ምላስህን ነው ማስውጥ። እሺ ሂድ ተበተናው።
እሺ። እየሳቅን እያለቀስን።
ሂድ።
እሺ እየሳቅን በቃ አሁንማ አይተወኝም። በቃ እያልኩ ነው።
እኔም እኮ ያዘኝ በቃ ለመደብኝ በቃ።
አረ እንዴት ይረሳል እንዴ! እኔ ደግሞ የረሳው መስሎኝ።
እንዴ ጀማ፣ ኧረ ምን አይነት ጭዌ ይዛችሁ ነው እንዲህ ፈገግ ፈገግ የምትሉት?
ምን እባክህ ድሮ በልጅነት ያደረግነውን ነገር እያጫወተኝ።
የልጅነት ጭዌ! አረ እኔም ላጫውታችሁ። ሐዋሳ ልዝናና ሄጄ እኮ ነው። ልክ እየተዝናናሁ እፉዬ ገላ ላይም አይ ልጅነት፣ አይ ልጅነት፣ ከሐዋሳ አዲስ አበባ በእግር ይዣት መጣሁ እፍ እፍ እያልኩ።
በሉ እኔ ልሂድ።
አዲስ ፍቅር ነው ያለን፣ የሆነ የማይሰለች ፍቅር ማለት ነው። እና በጣም ነው የምወድሽ የማፈቅርሽ።
የጨነቀ
ከጀዋርና ከእስክንድር ማንን ትመርጣለህ?
ይቅርታ ወንድሜ፣ ሁለቱንም አላቃቸውም። ምን አላቃቸውም፣ ሁለቱንም አላቃቸውም፣ ሁለቱንም አላቃቸውም። ምን የሚገርም ነገር ከክፍለ ሀገር እኔ አሁን በቅርብም ነው የመጣሁት። ሁለቱንም እኔ በመልክም አላቅም። ስለነሱ ሲወራም እኔ ሱርማ ልጅ ነኝ አላቅም። እኔ ስለነሱ አላቃቸው፣ ጭራሽ አላቅም። አላቅም እኔ።
ከደብረ ጽዮንና ከታከለ ኡማ ማንን ትመርጣለህ?
ታከለ ኡማ ምርጥ የአራዳ ልጅ እኮ ነው። በጌቸው ስር ታከለ ኡማ የአራዳ ልጅ ነው፣ የአራዳ ልጅ ነው። አለቀ። ይሄ ነው ብቻ ነው ለሱ የሚገባው።
ይመቻል በጣም።
ምርጥ የአራዳ ልጅ ነው እያልኩ ወንድም። አሃ።
ኧረ በስመ አብ፣ አንተ ይገርም የለ እንዴ ሜዳው ስፋቱ?
ኧረ አንተች ምን አላት? በእኛ ጊዜ ሜዳ ስፋቱ ማለት ነው ከሱሉልታ እስከ ሰበታ ነበር እና ሰበታ ላይ ልናገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችንን ጅብ በልቶታል።
አይ አንተ፣ አይ አንተ።
በረከት፣ በረከት ናውጣ! ዛሬ ሊዲያ እኔ እንደሆነ 30 ምን ንቅንቅ አልልም።
ከዚህ በኋላ ማንም አይደንስልህም። ናና ውጣና አናግረኝ።
በረከት፣ ከዚህ በኋላ ማንም አይደንስልህም። ና ውጣና አናግረኝ። ና።
ሊዲያ ከዚህ በኋላ እኔ ነች፣ ዓለም ሁሉ ያውቅልኛል።
ሊዲያ አንቺን ብትሆኚ እኔ እንደሆንሽ ሀገር ምድሩ ይወቅ። ና ውጣ! ሊዲያ፣ ሊዲያ፣ ሊዲያ ነይ ውጪ! ኧረ ና ውጣ! ለምን ወጣ አታናግረኝም?
ሳስበው እባክህ ሳንሸወድ አንቀርም።
እንዴት?
ሰው ያለ አይመስለኝም ቤት ውስጥ።
ኧረ ተኝተው ነው። ኧረ ና ውጣ! ተኝተው ሊሆን ይችላል።
እና ልቀሰቅሳቸው ነው?
አዎ ና ውጣ! በረከት አናግረኝ።
ኧረ ጉዳችን ፈላ።
ምንድን ነው ጉድ የምንሆነው? ጉዳቸውን አፈላ ነው እንጂ ምንድን ነው ጉድ የምንሆነው?
ወደ ኋላ ዙር እስቲ። ወደ ኋላ።
ፈልጋችሁኝ ነበር?
አዎ።
ለምንድን ነው የፈለጋችሁ?
ልንደንስ ልንደንስ።
አስገባሽው። በቃ እሱ ጋር ሰሪው እሰሪው።
ምንድን ነው ይዘብኝ የመጣው?
የጭነት መኪና ይዤ ቀን አራግፍ ወደ ገጠር እየሄድኩ መሀል ላይ አንበሳ መንገዱን ዘግቶታል። ኧረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳረግልሽ ለካ እግሩ ላይ እሾህ ወግቶታል። ኧረ አላስቻለኝም፣ ሄጄ ነቅለታለሁ። ምንም አላለኝ። ተነስቶ ዝም ብሎኝ ሄደ። እኔም መኪናዬን አስነስቼ ዝም ብዬ ቆስኩት።
ምንድን ነው የምታወራው? ምንድን ነው ይዘብኝ የመጣው ነው ያልኩህ።
እኮ አስጨርሽኛ። ልክ አራግፌ የተመለስኩ እሾኩን የነቀልኩለት አንበሳ አያስቆመኝም። አረ ምን እሺ ነው ወርጄ ምንድን ነው ምናምን አለ። ቅድም ውለታ አለብኝ ምናምን ብሎኝ በዚህ በኩል ፍየል በዚህ በኩል ክሰል ይዞ አይጠብቀኝም። ፍየሏን ይዤልሽ መጥቼ
ዘን መተናል መተናል።
ሄሎ።
ሄሎ።
አቤት።
ባለቤቴን ጥቁር ጅብ በላብኝ ወንድም። ባለቤቴን ጥቁር ጅብ በላብኝ።
ጅብ በላብኝ?
አዎ። እና በእንትን በኩል የምታልፍ ከሆነ ምናልባት ካጋሳች ጅቧ እንትን ስልክ ያለ እዛ።
አንተ ለበላሃት እኔ ምን አገባኝ?
እኔ አይደለም የበላሁት፣ ጥቁር ጅብ በላብኝ ባለቤቴን።
ከአንተ ውጭ ጅብ አለ? ጅብ አጋጭ ሙድ ይዛት።
እንዴ ምን ማለት ነው ወንድሜ? ጥቁር ጅብ እኮ ነው የበላብኝ።
ማነህ አንተ?
እኔ በላይነህ ነኝ።
በላይ ባልጅ በማጋ እንደደወልክ ታውቃለህ?
እኔማ አንተን ኦርቶሮ ብዬ ነው የደወልኩት።
ማ?
ኦርቶሮ።
ገገማ ኦርቶሮ ግን ፈልግ እዛ።
እሺ አሁን ባለቤቴን ጥቁር ጅብ በላብኛ።
አንተንም ይብላ።
ያሆ ያሆ ሆ ሆ ያሆ ሀ ኢላ ያሆ ሆ ያሆ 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 ሆ።
ጌታነህ ከበደ ያስቆጠራት ጎል አዲስ አበባ ከተማ እያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ በከተማዋ የሚገኙ ነዋሪዎች ተናገሩ። ይህ የኢትዮጵያ ቴሌቪዥን ነው። ተመስገን በየነ።
እንደ ሴት ሁኚ ማለት መጀመር አለብን።
ብዙዎቻችሁ tag እያረጋችሁኝ ስለተቸገርኩ ነው እንጂ ለዚህ ምላሽ መስጠት አልፈልግም ነበር።
በዘር፣ በሃይማኖት፣ በድንበር፣ በሰፈር የተከፋፈልነው አልበቃለን? ደግሞ በጸጉር እንከፋፈል? ዞር ብለሽ ኢትዮጵያ የማን የማን ስብጥር መሆኗን አይተሻል? ፓይስትራ መጥቶ የአንቺ ጸጉር ከመተኮሱ በፊት እንዲህ አይነት ባህል ነበረ። አንቺ ያልሽው ቶንዶስ ደግሞ ከውጭ ከመግባቱ በፊት እንዲህም አይነት ባህል አለን። ጨምሪልኝ ካልሽኝ ብዙ ልጠቅስ እችላለሁ። ጸጉሯን የተቆረጠች ሴት ስታዩ እንደ ሴት ሁኚ በሏት ማለት ግን ምን ማለት ነው? ሴትነት የሚለካው ጸጉር በማሳደግ ነው ብለሽ ታምኛለሽ? ሴትነት በጸጉር የሚገለጽ ቢሆን ኖሮ ፈረስም ሴት በሆነ ነበር፣ ጸጉር አለው። ለሌላ ጊዜ ግን ግብአት ከሆነሽ ጸጉር በተፈጥሮ፣ በበሽታ፣ በሀዘን፣ በአደጋ ከዛም ብሎ በ depression በተለያየ ምክንያት ሊቆረጥ ይችላል። የሴት ልጅ መገለጫዋ ጸጉሯ ወይም ልብሷ አይደለም። እናትነቷ፣ ብልህነቷ፣ በጣም ብዙ መጥቀስ ይቻላል። በሚቀጥለው አድማ ለማስነሳት ስታስቢ ትንሽ ሊሰጥሽ ትንሽ።
እኔ ስሞት አበባ አልፈልግም፣ እንድታለቅሱልኝም አልፈልግም። ከሩቅ ተጉዛችሁ መታችሁ እንድትሰናበቱኝ ወይም እንድትቀብሩኝም አልፈልግም። የዚህን ያህል ከወደዳችሁኝ ምንድን ነው የምትጠብቁት? አበባውን አሁን ላኩልኝ። በህይወት እያለሁ መታችሁ ጠይቁኝ። እባካችሁ እስክሞት አትጠብቁ። ዛሬ ላይ ውደዱኝ። ሰምታችኋል።
ሙሽራው እንዴት ነህ? ቴዳችን እንዴት ነህ? ያቺ ያንተ ንግስት ተስፋ ያደከማት የሰርጓ ቀን ደርሶ ያደስታ እስኪሰማት አንድ ሁለት ሶስት ቀኖች ትቆጥራለች። ለንጉሷም ደስታ እቅድ ታወጣለች። እንዳለመታደል እንዳለመታደል የንጉሷን ቃሎች በፍቅር ስትጠብቅ አመለጠን ሄደ ኮበለለ በቃ ቴዳችን አለፈ ይሏታል በሲቃ። አረ ያገሬ ሰው፣ አረ ያገሬ ሰው፣ ምን ነው ተጨካከን? ቀኗን ለምትጠብቅ ለጓጓች ሙሽራ ሞተልሽ ተብሎ በእንዲህ አይነት ድፍረት እንዴት ነው የሚወራ? አቤት ፈጣሪ ሆይ፣ አቤት አምላኪ ሆይ፣ ዘመን ተበላሸ፣ ሰው መሆን ራቀን፣ ክፉ ዘመን መጥቶ እልፍ ሰው ነጠቀን፣ እኛነት ተረሳ እኔነት ሰረቀን፣ እልፍ ሙሽሮችን ክፉ ሰው ነጠቀን።
አይማዬ አይማዬ።